ሰላም ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይኸውላችሁ ለጉንፋን የሚሆን አሪፍ የቁርስ አማራጭ ይዤላችሁ መጥቻለሁ። ጾመኞች የጾም ማጾሙ ደግሞ የፍስክ አድርጋችሁ ልትሰሩት የምትችሉት ቆንጆ ገንፎ እያገነፋው ነው። እንግዲህ እኔ እሁድ ቅዳሜያችን እንደዚህ ቁርስ አሪፍ ነው። እንግዲህ ኃይለኛ ጉንፋን ስላለ ሰሞኑን ለሱ ይሆናል ያልነውን እንግዲህ ትኩስ ቁርስ ይሄን ይመስላል። ይሄ ዱቄት ሶስት አይነት ዱቄት ነው። የሚገርማችሁ በጣም አሪፍ ዱቄት ነው። አምሸዋለሁ፣ እናንተም እምሱት እሺ። አጃ፣ ገብስና ስንዴ ነው። አጃ፣ ገብስና ስንዴ ነው። አምሸዋለሁ ቆንጆ አድርጌ። ሶስቱንም አንድ ላይ ነፍታችሁ አምሱት ማለት ነው። እናንተ ግን ያገኛችሁትን የፍርኖ ዱቄትም በጤፍም አድርጋችሁ ደግሞ የበለጠ ያምራል ማድረግ ትችላላችሁ። እና ለስለስ አድርጋችሁ ቀስ አድርጋችሁ አብስሉት። እኔ እንግዲህ ውሃ ጠብ እያረኩኝ አሸዋለሁ። መሬት ላይ ሁሉ አውርጄ አሸዋለሁ ማለት ነው። ለእናንተ ግን ያው አጠር አጠር እያረኩ ለማሳየት እሞክራለሁ ማለት ነው። ገንፎ ሲታሽ ነው አሪፍ። እኔ ያስቼ እመጣለሁ። እና subscribe እያደረጋችሁ ቤተሰብ ሁኑኝ። ድንገት የምታዩ ዛሬ ብቻ ማለት ነው። ዛሬ ደግሞ እንግዲህ ቆንጆ የገንፎ ቁርስ ይዤ መጥቻለሁ። ጾመኞች በ olive oil ወይም በተነጠረ ዘይት አድርጋችሁ የምትበሉት፣ በተልባ ዘይት፣ በሰሊጥ ይበላል። ቆንጆ ነው ማለት ነው። እና አሁን እንግዲህ ውሃ አድርጌ ደግሞ ትንሽ ብስል እንዲል ጨው አንሶታል። ትንሽ ጨው ጣል አደረኩበት። ውሃው ላይ መጀመሪያ ጨው ይደረጋል። ካነሰው ደግሞ እንደዚሁ ሁለተኛ ስለሚታሽ መሀል ላይ ይገባል ማለት ነው ጨው። እንዲህ አድርጋችሁ ክድን አድርጋችሁ ተውት። ልስልስ ብሎ ልክ እንደ ቡላ ሶስቴ አራቴ እያሸሁ እኔ ውሃ እየጨመርኩ እንደገና እየከደንኩ አደርገዋለሁ ማለት ነው። አሁን ይሄ አንዴ በደንብ ብስል ብሏል። እንደገና ውሃው ምጥጥ ሲያደርግ ደግሞ እናሸዋለን ማለት ነው። ጋዙን በጣም high አታድርጉት፣ እንዳይጎረናባችሁ ውስጡ አረር አረር እንዳይል ቀነስ አድርጋችሁ መካከለኛ እሳት ሰጥታችሁ ማብሰል ነው። እንዳይጓጉል እሽት እያደረግን ስናበስለው በጣም አሪፍ ነው። የታመሰ ስለሆነ ደግሞ ከአፍ ላይ ቀለል ይላል፣ ቶሎም ይበስላልናል። አሪፍ ነው ማለት ነው። እንግዲህ የገንፎ እህሎች ናቸው እነዚህ ሶስቱ በጣም አንደኛ ናቸው። አጃም፣ ገብስም ስንዴም ማለት ነው። እና ነጭ ናቸው ሁሉም ነጣ ነጣ ያሉ ናቸው። ለዛ ነው ነጭ ነው የሚታያችሁ። ግን አሪፍ ለአጥሚትም ይሆናል። በነገራችን ላይ ምስ አድርጋችሁ አንዴ ነፍታችሁ አስቀምጣችሁ ለአጥሚት ለጉንፋን እንግዲህ በአጥሚት መልኩም እያደረጋችሁ እንደዚህ ደግሞ እሁድ ቅዳሜያችሁን በገንፎ የምትወዱ እንግዲህ የጾም የፍስክ ማድረግ ትችላላችሁ። እኔ ሰውነን በ lemon oil የሚባል አለ፣ የሱፍ ዘይት የተጠቀምኩት። ቅቤ እንግዲህ ማድረግ ከፈለጋችሁ ደግሞ ለልጆች ቅቤ አድርጌ ያሳያቸዋለሁ። ቅቤ ማድረግ ይቻላል። ከዛ ቆንጆ በርበሬ ያለኝ እኔ እዚህ ላይ እንዳይቃጠልባችሁ ተጠንቅቃችሁ፣ በርበሬው ቶሎ ብሎ እንዳይቃጠልባችሁ፣ እንዳይነድባችሁ፣ እንዳያር ማለት ነው። ያኛው እንግዲህ የመጨረሻውን እየበሰለን ያለው እዛ ትንሽ አዋዜ ደግሞ እዚህ ያደርጋለሁ። ሶስተኛ ጥጄዋለሁ ማለት ነው። ይሄ ገንፎውን ሶስተኛ እያወረድኩ አሽቼ ሶስተኛ ውሃ አድርጌ ጥጄዋለሁ። አሁን የመጨረሻው ሊሆን ይችላል። እና ትንሽ የቅመሞች የጨው ቅመሞች ምናምን ኮረሪማ ምናምን ጣል ታደርጋላችሁ። እንደዚህ ባታንጨቀጭቁትም ችግር የለውም ካላቃጠላችሁ። እኔ ግን ትንሽ በርበሬው በረድ እንዲል ስለምፈልግ ከዘይቱ ጋር ከቅመሙ ጋር እንዲዋሃድ የተፈጨ ነጭ ሽንኩርት አለኝ፣ እሱንም አደርጋለሁ በደረቁ ማለት ነው። እዛ እንግዲህ ትንሽ የውሃ ጠብ አድርጋችሁ እንደዚህ ማዋሃድ ማለት ነው። ይሄ እንግዲህ በጾመኛ ለሚበላ እኛ በዚህ እንበላለን ማለት ነው። ስልስ አድርጋችሁም ሽንኩርት ምናምን ከትፎም ይበላል። በነገራችን ላይ እንደዛም ይቻላል፣ በዚህ መልኩም ይቻላል። ትንሽ ድልህና በርበሬን ያረኩት እኔ። ከዛ ቅመሞችን ቀመምኩት። እዩት፣ ምትንጨቀጨቅ የሚያምር በቃ ሆኖልኛል ማለት ነው። ሽታው ሲያምር አሁን ቅመም ካላችሁ በነገራችን ላይ በጣም ነው የሚያምር።
የስጋ መጥበሻ ምናምን አድርጋችሁ ልክ ጥብስ ታደርጉታላችሁ። ዘይትነቱን ለቆ ወደ ቅቤ ጣዕም ይይዛል ማለት ነው። በጣም አሪፍ ነው የሚሆነው። እንግዲህ ማትጾሙ ሰዎች ደግሞ በንጥር ቅቤያችሁ አድርጋችሁ ትበላላችሁ። ያው ገንፎ የሚጠፋው የለም። በብርዱ አሪፍ ነው በእውነት። እንደኛ እንግዲህ ብርድ ላይ ያላችሁ ጉንፋን ያሰቃያችሁ ካላችሁ ይሄን ጧት ጧት መብላት ነው እንግዲህ በየ3 ቀኑ በየሳምንት አንዴ ምናምን። እዛ ትንሽ ዘይት ጠብ አደረግና ቀይን ወደ ቀይ ገለብጣለሁ። ዛሬ ለልጆችና ለኛ ለየብቻ ነው የምናደርገው። እንግዲህ ለሁለቱ ልጆቼ በብቻቸው በዚህ በእርጎ አድርጌ በቅቤ አድርጌ እሰጣቸዋለሁ። ለኛ ደግሞ ቅድም ባንጨቀጨቅናት በሰራናት ሶስ እንበላለን ማለት ነው። ብስል ብሏል። አሁን ቡላ ነው የመሰለ የሚገርማችሁ፣ ልክ የቡላ አይነት ለስላሳ soft የሆነ ግን በጣም ለስላሳ በቃ ብስል ብሎ በጣም ለስላሳ ገንፎ ሆነልን ማለት ነው። የሚያምር አያችሁት? በጣም ነው የሚያምረው። እንግዲህ ይሄ እህሉን ነግሬያችኋለሁ። ገብስ፣ ስንዴና አጃ ነው ማለት ነው። እዛ እንዲህ አድርጌ አስተካክልና እቺ ለልጆቼ ትበቃቸዋለች። እቺ ደግሞ ለኛ ግልብጥ አደርግና አስተካክለዋለሁ ማለት ነው። እና subscribe እያደረጋችሁ ወገኖች አበርቱኝ። ሳብሪ ኩሽናን ቤተሰብ ሁኑ። ድንገት የምታዩ እያልኩ ነው። Comment ጻፉልኝ እያልኩ ነው። አንድ ሰውም ግን እያየው አይደለም። ደህና እንግዲህ ቀስ እያለ ይለምዳል። ያው እኔ ምንም ችግር የለውም። ቤተሰብ ትሆኑኝ ግን ደስ ይለኛል። ይሄውላችሁ ብስል ብሎ እንደዚህ። አሁን እችኛዋን ደግሞ አሳምረን እናቀርባለን ወገኖቼ። ለጉንፋኑ መላ ነው በእውነት መላ አሪፍ ነው ይሄ። ከሶሳችሁ ላይ ከዚህ ካንጨቃጨቃችሁት ላይ ትንሽ ነጭ ሽንኩርት፣ ዝንጅብል አድርጉበት። እዛ ይሄን ትኩስ ትኩስን ብልት አድርጋችሁ አሪፍ ነው ለጉንፋኑ ትንሽ ያግዛል። እኔ እንደምታዩ ድምጼ ሁሉ እየተነፋነፍኩ ነው ያለሁት። በእውነት በጣም በጣም ከባድ ጉንፋን ሰሞኑን የማይወጣ ጉንፋን ታውቃላችሁ ይዞናል። ከባድ ጉንፋንና እኔ ብዙም አልጨነቅም። እንግዲህ የቤት ነው ያው እንዲያርጌ እቃውን ዘይት አስነክና ዘይት አስነኩና እንዲያርጋችሁ ጉድጉድ ታርጉታላችሁ ማለት ነው። እኔ ዘይት ራሱ አነጥራለሁ። በነገራችን ላይ ጾም ሲሆን ዘይቱን በቅቤ ማንጠሪያዬ ዘይቱን አነጥረዋለሁ። ልክ ቅቤ የማነጥርበትን ቅመም ዘይቴን አነጥርና አስቀምጠዋለሁ። አሁንም ሰሞኑን እንደዛ አደርጋለሁ ብዬ አስባለሁ። ከዛ ይሄን እንግዲህ ተልባ የምትወዱ ካላችሁ የተፈጨ የተቆላ ተልባ በላዩ ላይ አድርጋችሁ መመገብ ትችላላችሁ ጾመኞች። ለፍስክ ደግሞ እንግዲህ ትንሽ ለነሱ ለልጆች አደርግና ቅቤ ነው ማድረግላቸው ለነሱ፣ ለኛ ይሄን አድርጌያለሁ። ይሄው ሲያምር ይሄው ያርጋችሁ እንግዲህ ጾመኞች መመገብ ትችላላችሁ ወገኖቼ። በጣም ለስላሳ ደስ የሚል ጭርስ አድርገን የበላ ነው። የሚገርማችሁ ትወዱታላችሁ፣ ሞክሩት። በብዛት እንግዲህ ገንፎ አሁን በጾም ደስ አይለንም፣ በምን ልንበላው ነው ምናምን ይባላልና ግን አሪፍ ነው። በተለይ ኑግ ምናምን የለመዳችሁ ልጆች ካላችሁ በኑግ ደግሞ በጣም አሪፍ ነው። ኑግ ስላችሁ ኑግ ትወግጡና ላዩ ላይ እያረጋችሁ ብትበሉ አሪፍ ነው ማለት ነው። ወይም በኑግ ዘይት ብትሰሩት አንጥራችሁ ቆንጆ ይሆናላችኋል። እንግዲህ ለልጆቹ ቅቤ አድርጌያለሁ የምታይ ከሆነ ይሄ ደግሞ እርጎ ነው። እንዲያርገው ነው ልጆቼ የሚበሉት። እንግዲህ እዚህ በፊት የቋንጣ ገንፎ ሰርቼ ሁሉም ይሄ በቋንጣ ገንፎ በቋንጣ ምናምን እያሉ ነበረ comment ላይ እና ይሰራል፣ ምንም የማይሰራ ነገር የለም። በጣም ነበር የሚጥመው። እቺ ደግሞ እንግዲህ የምታምር በሁለቱም አሳይቻችኋለሁ። እንግዲህ የጾምም የፍስክም ማድረግ የእናንተ ፍቃድ ነው ማለት ነው፣ እንደ ፍላጎታችሁ። ዋናው ገንፎን እሽት አድርጋችሁ ከዛም በኋላ ሶስዋን ቆንጆ አድርጋችሁ ሰሩና በዚህ መልኩ መብላት ትችላላችሁ። እኔ ጸሎት አድርጌ ቀምሰዋለሁ። እዩት እንዴት እንደሚያምር። አሁን ወደ እነሱ ይዤ ሄድና እንበላለን ማለት ነው ወገኖቼ።
ስላያችሁልኝ፣ አብራችሁኝ ከኔ ጋር ስለቆያችሁ እናመሰግናለሁ። እንደተለመደው share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ደህና ሁኑልኝ። Bye bye።